ለዓለም አቀፍ የሴቶች ቀን እንኳን አደረሳችሁ እያልኩኝ በዓሉን እንዲከፍቱልን ስል ክብርት አምባሳደርን ወደዚህ ጋብዛለሁ። በጭብጨባ ወደዚህ።
ሴቶች ቀን በሰላም አደረሰን። በዓለም 109ኛ ጊዜ ነው የተከበረው። እኛ በሀገራችን ደግሞ 44ኛ ጊዜ ነው። ስለዚህ የበዓሉ ዓላማ በዓለማችን ላይ ሲከበር ብዙ ዓመታት ነው፣ ግን የተለያየ በየጊዜው ተልእኮ አንድ እንትን ይወስዳል እና የዘንድሮው ደግሞ I am Generation on Equality, Realizing Women's Right ነው የሚለው። በሀገራችን ደግሞ ለ44ኛ ጊዜ ሲከበር የምናከብረው የሴቶችን ደህንነት እና መብት ማክበር ለሰላማችን እና ለሕልውናችን መሰረት ነው በሚል ነው። ያው ሰላም ነው እንግዲህ ዋና፣ ሰላምና ሴቶች ደግሞ በጣም ቅርብ ነን። ሴቶች እንደዚህ ስንመጣ እንዴት እንደምናሳምረው በጣም አማረበት ተቀናጅቶ ኃይል እንዳለን፣ በጣም ጥሩ community እንዳለን አሁን እያስመሰከርን ነው። አሁን ነው እኔ እንደውም በጣም ሞራሌ ከፍ እያለ የመጣ ያለው። ምክንያቱም ከአሁን በፊት ብዙ ስንሞክር ነበር፣ እኔና ሰብለ ሌሎችም ስንመካከር ነበር፣ ሴቶችን እንዴት እናደራጅ እያልን ነበርና አሁን ጥሩ መሰረት የያዘ ይመስላል። ለዛም ነው እንግዲህ እንዲያማረብን ቆንጆ ያደረግነው። ዋናው እንግዲህ ዓለማችን የሰላም፣ በሀገራችን ሰላም ዋናው ነው። ክቡር ጠቅላይ ሚኒስትራችን የሰላም ኖቤል ሽልማት አሸናፊ የሆኑትም ያው ሰላምን ስለሚያራምዱ ነው። እኛም ደግሞ ሰላም ምን ያህል ጥቅም እንዳለው፣ ለሀገራችን ደግሞ በጣም አስፈላጊ የሆነና ከሁሉም ነገር አስቀድመን ለሰላም እንደምንሰራ ነው። ሴቶች ደግሞ ያው ለሰላም በጣም ቅድም እንዳልኩት በጣም ቅርብ ነን። እናቶች እንደመሆናችን ሁልጊዜም ለሰላም በጣም ብዙ ቦታ እንሰጣለን። ጦርነት፣ የሽብር የሚባለው ነገር በጣም እንደኛ የሚጠላ የለም። አጋጣሚ ሆኖ ማስቀረት ባንችልም ግን ሴቶች ወደ መድረክ እየመጣን፣ ሴቶች ወደ አመራር እየመጣን በሄድን ቁጥር ለማሳመንም ብዙ ኃይል ይኖረናል ብዬ አስባለሁ። ስለዚህ ሴቶቻችን ለዚህ ለተቀደሰ ዓላማ አብረን ቆመን እንደምንሰራ ነው። እዚህ በቀጠር ባለንበትም ጊዜ ተሰባስበን ተደራጅተን የራሳችንን ችግር ለመፍታት፣ እህቶቻችን ችግር ይገጥማቸዋል፣ ሁላችንም ችግር ሊገጥመን ይችላል እና ያንንም ደግሞ ለመፍታትም ለመነጋገርም ሲደራጁ ነው፣ ሌላ መፍትሄ የለውም። ስለዚህ ያንን I think አሁን ጠንካራ የሴቶች ማህበር እንደሚኖረን እያሳየን ነው። ሴቶች ማህበራችንን ቅርብ ቀን ነው ለመመስረትም የነበረውን ለማጠናከር የሞከርነው። እንደምታዩት ያው እንትናችንም ቀይረናል፣ ስሙንም አሻሽለናል። ስለዚህ አሁን ብዙውን ሰው አቀፍ አድርጎ እያደገ የሚሄድ፣ ብዙ ነገር ሊሰራ እቅድ ያለው እና አላማ ያለው ነው። ያው እንግዲህ ወይዘሮ ሰብለ እስካሁን ስትለፋበት የነበረው አሁን ፍሬው እየመጣ ነው። ሌሎቻቸውም ተጋግዘን ስንሰራው ጥሩ ስራ እንሰራለን ብዬ አስባለሁ። በተለይ የትላንትናው ስብሰባ እኔ በጣም በጣም ነው ደስ ያለኝ፣ ነግሬያቸዋለሁ። ትናንት I think የምናቀርበው ይሆናል እና እሱ ላይ ብዙ ትምህርት፣ ትላንትናም ጥሩ ጥሩ ነበር። በጣም አቀራረቧ ጥሩ ነው። በጣም interesting ሆኖ ነው ሰው ሁሉ ሊያመሽልን የቻለው እና አሁንም ከዛ በተሻለ ቆንጆ አቀራረብ ታደርግልናለች እና እሱ ላይ እንወያያለን። ሁላችሁም ያው እንግዶቻችን፣ ክብር እንግዶቻችንን በመካከላችን ሆነው ለዚህ ቀን በመገኘታቸው ከፍ ያለ ደስታ ነው የሚሰማን እና
ብለን ተኝተን ሌሊቱ ሰላም ካላደረ ጧት ለመነሳታችን ምንም አይነት ዋስትና የለንም። ስለዚህ ካለ ሰላም ማቀድም ማሰብም ስለ እያንዳንዱ እንቅስቃሴያችን ስለ ቀጣይ ልማትም ማሰብ አንችልም። ሰው ሰላም እንግዲህ ይህን ያህል ለእያንዳንዳችን በህይወታችን አስፈላጊ ከሆነ ሰላምን ሁላችንም እንደምንወዳቸው ልጆቻችን፣ አሁን ህፃናት ሲያለቅሱ ነበር። አንድ ህፃን ወድቆ ሁሉም ሰው ነው ልቡ ቀጥ ያለ። ለህፃናት ምን ያህል ነው ሰፍ ብለን እንትን የምንል? አይናችን ላይ የሆነ አንዲት ትንሽ ጉድፍ ብትገባ ምን ያህል ነው ጭንቅላታችን ስውር ብሎ ሁሉን ነገር እንትን የምንለው? እና ሰላምን መጠበቅ ያለብን እንደምንወዳቸው ልጆቻችንና እንደ አይናችን ብሌን ነው። ሰላም ከሌለ፣ ሰላም ሳይኖር ሲቀር አይተናል። እንግዲህ በኋላ በዝርዝር የምንመጣበት ነው ከራሳችን የሀገራችን ነባራዊ ሁኔታ አንጻር። ስለዚህ ሰላምን በዘለቄታዊ ሁኔታ ልንጠብቀውና ልንንከባከበው፣ ይቺ ሰላም ደግሞ እንዲህ እንደ አይናችን ብሌን እና እንደ ልጆቻችን የምንሳሳላት ሰላማችን እንዳትጎድፍ እንዳትጎል ሁላችንም የራሳችንን ሚና ልንወጣ ይገባል። በተለይ ደግሞ ሴቶች የሰላም ያለው ማህበረሰብ እናትና እህት የሆን እኛ ሴቶች ለዚህ የተለየ ሚና አለን። አንዱ አካባቢ ሲፈታ ሌላኛው አካባቢ፣ አንዱ አካባቢ ሲፈታ ሌላኛው የፍትህ መጓደል አለ። ፍትህ የሚጓደልባቸው ሰዎች በአድሎ ሊሆን ይችላል፣ በሙስና ሊሆን፣ በጉቦ ሊሆን ይችላል፣ በተለያየ በግዴለሽነት ሊሆን ይችላል። የኔን ብቻ ተቀበል የሚል አስተሳሰብ ይኖራል። ወይም ደግሞ እኩልነትን ይሄ በዚህ ሂደት ለ security ያችን ስጋት አለን፣ እንዲህ አለን፣ እንዲህ አለን፣ ይህን የሆነ እየሰማን አንሄድም። Global መረጃ አለ። So አሁን የእኛም ስጋት በዚህ ሁኔታ እርስ በርስ ሳንከባበር ሳንደማመጥ ከተላለፍንና ከቀጠልን የሩዋንዳ ዕጣ ፋንታ የማይመጣበት ምክንያት የለም። ያ ደግሞ ከምንም በላይ እኛን ሴቶቹን ነው የሚጎዳን፣ ህጻናትን ነው። 4 ዓመታት ይሄ update አላደረገውም። አምና የዛሬ ዓመት 4 ዓመት ብላችሁ ያዙት ይበጣል እና በርካታ እናቶች እና ልጆች የትዳር አጋሮቻቸውን አጥተዋል፣ ተፋተዋል ወይም ጥሎ መሰደድ። በዚህ ሁኔታ የትኛውም የሀገራችን ክፍል እዚህኛው ጋር እንዲህ ብለን ሁኔታ አለ። ኢትዮጵያ ውስጥ ሴቱ የህግ ባለሙያ ሴቶች ማህበር አለ። የሴቶች ሊግ፣ የሴቶች ማህበር፣ የሴቶች ብዙ አደረጃጀቶች አሉ። ብዙ ተጽዕኖ የሚፈጥሩ ብዙ ምን ያህል እንደተጨነቀ ዓለም ምን ያህል ዓለምን እያንቀጠቀጠ እንደሆነ ጉዳይ እያየን ነው።
ሽብርተኛ ደም ሲያንከባልል የነበረውን ጫካ ለጫካ 17 ዓመት ቆይተው ያሻገሩን ጀግኒት ሴቶች አልነበሩም? እዛ መሀል አልነበሩም? እዛ መሀል ልናመሰግናቸው አይገባም? ስለዚህ ጀግኒት እህቶቼ፣ ወንዶች ወንድሞቼ ችግሬ ነው ብሎ ሳይሉ ራሴን አበለዋለሁ፣ እስኪ ከዚህ ድህነት እወጣለሁ፣ ሰርቼ ቢያልፍልኝ ብለው ለራሳቸው ሰርተው ለቤተሰቦቻቸው
አምባሳደር፣ ወይዘሮ ሳሚያ፣ ዲፕሎማሲያትና እንግዶቻችን፣ በእርግጥ ልናገር የፈለግኩት ባለፈው ዱባይ በሄድንበት ከማርፈድ የተነሳ እድሉን አላገኘንም። Prime Minister ዶክተር አብይ ልንጠይቀው አልቻልንም። ምክንያቱም እድሉን አላገኘነው። እንደሚመስለኝ አሁንም ወይዘሮ ሰብለ ረስታው ነው እንጂ እኔንም ሆነ ሰብለን አደራችሁን ባገኛችሁበት አጋጣሚ ባካችሁን ይህን መልእክት አስተላልፉልን ብለው የነገሩን ሰዎች አሉ። ምክንያቱም ያ የሴቶች ጉዳይ ነው። እነዛም ስለ ሴቶች አዝነው ነው ለኛ ያሉ። ይህን እድል ደግሞ ሳገኝ በጣም ደስ ብሎኛል። ምክንያቱም ለመጠየቅ እዚህ ሀገር ከ10 ዓመት በላይ ራሳቸውን ሰትረው በትክክለኛ ደብቀው መኖር ስለሚፈልጉ ብቻ ከ10 ዓመት በላይ ጠፍተው የሚኖሩ ልጆች አሉ። እነዛ ልጆች እድሜ ለኤምባሲ የጋብቻ ወረቀት አልተሰራላቸው፣ ልጅ መውለድ መጣ። እድላቸው ሆኖ ሆስፒታል ሲሄዱ በ emergency data system አልሰራም ነበረ። ሳይታሰሩ በሰላም ወለዱ። ባይወልዱ ኖሮ የጋብቻ ወረቀት ቢኖር አንድ ሰው ከጠፋ የህግ ስርዓት አለ። ይህም እኔ ድሮ community በነበርኩበት ሰዓት የምንሰራው ስራ ነው። መንግስትን ይፈርድባቸዋል። ታስረው ከነ ልጆቻቸው እስር ቤት ነበሩ። አሁን
ተብሏል። በውጭ በኩል ደግሞ እንዴት ያን ነገር መሳተፍ እንደምንችል እድሉ ቢመቻችልንና ሰው ቢቀሰቅሱት ንቅናቄ ቢደረግና ይሄ የተጀመረው ግድብ ብንጨርሰው እላለሁ።
እና በአጠቃላይ በዚህ ሀገር ባየሁት ነገር በተለይ እናንተ በጣም ደስ ብሎኛል። አንድነታችሁ፣ ህብረታችሁ፣ በዚህ ቦታ ደግሞ ያረጋችሁ ያለው በአጠቃላይ ጥሩ ነገር ለወደፊት ሌሎችም ቤት ያሉትን ወንድሞቻችሁን እህቶቻችሁንም እንደዚሁ እየተገናኛችሁ በጥሩ ሁኔታ በኤምባሲ
እዚህ ያላችሁ ደግሞ ሴቶች አሁን ባሉት ማህበራት ተሳትፎ ላይ፣ በተለይ በ community ላይ አሁን አንድ ጀግኒት ብቻ ነው አጠገባችን የቀረችው። Community አመራር 13 ነው። እንግዲህ በሚቀጥለው ከ2 ወር በኋላ ምርጫ እናደርጋለን። ከዛ ላይ እንግዲህ ተሳትፋችሁ እንደተባለው አብዛኛው 80 ፐርሰንቱ ሴት ነዋሪዎች ናቸው ያሉት። ስለዚህ የሴቶችን ችግር በይበልጥ ለመረዳት ሴቶች በብዛት ቢመጡ፣ በሀገራችንም ያው ሴቶች እየተተኩ ወደ ስልጣን እየመጡ ያሉበት ሁኔታ ስለሆነ ለዚህ ነገር ራሳችሁን አዘጋጅታችሁ።